እሺ። በመቀጠል የንግድና ገበያ ልማት ቢሮ የቀድሞ ቢሮ ኃላፊ የነበሩት የተከበሩ አገኘሁ ተሻገር ማብራሪያ እንዲሰጡ የንግድና ገበያ ልማትን። አሁንም አስፈጻሚ አካላት ማሳሰቢያ መሰጠት ያለበት የተጠየቀውን ቀጥታ፣ ምክር ቤቱ የጠየቀውን ቀጥታ መናገር ነው እንጂ የቢሮውን ማስተዋወቂያ ሰዓት ስላልሆነ እንድትተባበሩን።
አመሰግናለሁ። የተከበሩ አፈ ጉባኤ፣ እኔ ቢሮ አላስተዋውቅም፣ ያው ይታወቃል፣ ቢሮ የታወቀ ስለሆነ ብዬ ነው። እና እንደሚታወቀው የንግድ ቢሮአችን በዚህ ዓመት በርካታ ተግባራት ያከናወነ ሲሆን ግን በበርካታ challenge ኦች ፈተናዎችም እንዳለፈ ይታወቃል። ከዚህ አንጻር የተከበሩ የምክር ቤት አባላት የጠየቋቸው መሰረታዊ ጥያቄዎች ናቸው። ቋሚ ኮሚቴው የሚሰጠው አስተያየት ለንግድ ቢሮ፣ ለንግድና ገበያ ልማት ቢሮ ለወደፊት የሚጠቅሙ አስተያየቶች ስለሆኑ አስተያየቶችን ይዘን ለ2012 እቅድ የሚቀጥለው ቢሮ ኃላፊ አቅዶ እንዲሰራ በሪፖርታችን የምናሳይ ይሆናል። በተነሱ ጥያቄዎች አስተያየት ለመስጠት እንደምታውቁት ንግድ ፍቃድ ለምን ይሰረዛል የሚለው ጥያቄ ትክክለኛ ጥያቄ ነው። ግን ይሄ natural ነው፣ ተፈጥሯዊ ነው። ወደ ንግድ መረቡ ሰው ይገባል፣ ከንግድ መረቡ ሰው ይወጣል። ስለዚህ የማይቀር ነው ማለት ነው። ለምሳሌ ወደ ንግድ መረቡ አሁን አዲስ የገቡ ሰዎች ወደ 84,300 ሰዎች ናቸው። ከንግድ መረቡ ደግሞ የወጡትና ፈቃዳቸውን የሰረዙት ወደ 26,000 ሰዎች ናቸው። ስለዚህ በርከት ያለ ሰው ወደ ንግዱ ይገባል፣ ደግሞ ቁጥሩ ዝቅ ያለ ሰው ከንግዱ ይወጣል። ምክንያቶች አሉት። ለዚህ ምክንያቶች አሉት። ተጨባጭ ደግሞ ትክክለኛ ምክንያቶች። ለምሳሌ አንድ ሰው ዘርፍ ሲቀይር ፍቃዱን ይሰርዛል። ለምሳሌ ካፍቴሪያ የነበረው ሰው ሆቴል ቢያደርግ ፈቃዱን ይሰርዛል። ሰርዞ የሆቴል ፈቃድ ያወጣል ማለት ነው። የንግድ ዘርፍ ሲቀይር ፈቃድ ይሰርዛል። አድራሻ ሲለውጥ ፈቃድ ይሰርዛል። በእንደዚህ አይነት ምክንያቶች ፈቃድ የሚሰረዝባቸው ሁኔታዎች አሉ። ሌላኛው ደግሞ በህገወጥ መንገድ ፈቃድ ይሰረዛል። ለምሳሌ ግብር የተመደበበት ሰው ግብር ላለመክፈል ፈቃዱን ይሰርዛል። ያው ፈቃድ ያው ካፌና ሬስቶራንት ሆኖ ሳለ ግን በራሱ ስም የነበረውን ፈቃድ ሰርዞ በልጁ ያወጣል። ለዚህ ዋናው ተባባሪ የንግድ ተቋም ሰራተኛና አመራር ነው፣ ዋና የወንጀሉ ተባባሪ። ስለዚህ ክልሉ ሊሰበስብ የሚገባውን ግብር እንዳይሰበስብ ያደርጋል ማለት ነው። ከዚህ አንጻር በደረስንበት ሁኔታ አመራሮቻችን፣ ባለሙያዎቻችንና ይሄንን ተግባር የሚፈጽሙ የንግድ ተዋናዮችን ወይም ነጋዴዎች ላይ የማስተካከያ እርምጃ እየወሰድን ነው ያለነው ማለት ነው። ይሄ ግን በጋራ ትግል የሚፈጸም ነው ማለት ነው። ስለሆነም ቀበሌ አመራር፣ ክፍለ ከተማ አመራር የመሳሰለው ከዚህ አንጻር እያከናወነ ያለው የህገወጥነት ስራ በትግል የሚፈታ ነው በየጊዜው ማለት ነው። ሁለተኛው ጥያቄ የተነሳውና መሰረታዊ ጥያቄ በሀገራችን እየተከሰተ ያለው የኑሮ ውድነት፣ በተለይ በክልላችን እየተከሰተ ያለው የኑሮ ውድነት ምን መንስኤው ምንድን ነው የሚለው ነገር በጣም መሰረታዊ ጉዳይ ነው። ምክር ቤቱም የምክር ቤት አባላትም ልንታገልበት የሚገባ በጣም ወሳኝ ጉዳይ ነው። እንግዲህ ኑሮ ውድነት፣ የዋጋ ንረት ይህም ተፈጥሯዊ ነው። በአቅርቦትና በፍላጎት መካከል ሁል ጊዜ ያለመጣጣም ሲከሰት ዋጋ ይጨምራል። በምጣኔ ሀብት ሳይንስ ኢኮኖሚክስ በሚሉት አቅርቦት እና ፍላጎት የማይጣጣሙበት ጊዜ ብዙ ነው። ብዙ ጊዜ ነው የማይጣጣሙት፣ አይጣጣሙም። ስለዚህ ዋጋ ይጨምራል፣ inflation የሚባለው ማለት ነው። የሆነ ሲያበቃ ግን ዋጋ ንረትን የሚያባብሱ ሰው ሰራሽና ተጨባጭ ችግሮች አሉ። ዋናው ይህን ችግር መፍታት የሚቻለው ግብርናው በሚባልለት ልክ መስራት ሲችል ነው። በሚነገርለት ልክ ስለ ግብርናው የምንናገረውና ተጨባጭ ተግባራዊ እንቅስቃሴያችን እኩል መሆን መቻል አለበት፣ ንግግራችንና ተግባራችን ማለት ነው። አንድ ምሳሌ ብቻ ጠቅሼ ልለፍ። አማራ ክልል የሚመረት ስንዴ የአማራ ክልል ዳቦ ቤቶችን ፍላጎት አይሸፍንም። ስለዚህ ለዳቦ ዱቄት ከፌዴራል ተደጉመን ነው ለዳቦ ቤቶቻችን ስንዴ የምንሰጠው ማለት ነው። አማራ ክልል የስንዴ ሀገር፣ የስንዴ አምራች ሀገር ሆኖ ሳለ፣ ስለዚህ ግብርናችን ሲታመም ኑሮ ውድነት ይጨምራል። ስለዚህ የግብርና ላይ የምንሰራው ስራ በጣም መሰረታዊ ጉዳይ ነው። በማኒፋክቸሪንግ ተመሳሳይ። በአጠቃላይ ግን የኑሮ ውድነቱ ችግር መሰረታዊ ምንጩ አንደኛው ግምት ነው፣ expectation የምንለው ማለት ነው። ዋጋ ሊጨምር ይችላል ብሎ ሰው ምርት ይሰበስባል። ነጋዴው ምርት ይሰበስባል፣ ተጠቃሚው ምርት ይሰበስባል። እዚህ የምክር ቤት አባላትም ሆነ በየቤታችን ጤፍ ዋጋ ሊጨምር ይችላል ብለን ስንቶቻችንን 3-4 ኩንታል ጤፍ ገዝተን ቤታችን ማናስቀምጥ? በሚቀጥለው ዋጋው ስለሚጨምር ብለን hoard እናደርጋለን። አንዱ ለኑሮ ውድነት ምክንያት ይሄ ነው። Consumer ኡ ወይም ተጠቃሚው ዋጋ ሊጨምር ስለሚችል ብሎ hoard ያደርጋል፣ ይሰበስባል። ነጋዴው ዋጋ ይጨምራል ብሎ ስለሚያስብ ይሰበስባል። ስለዚህ ያላግባብ የምርት ክምችት አንዳንድ አካባቢዎች ላይ ይገኛሉ ማለት ነው። አንደኛው ይሄ ነው። ሁለተኛው ሆን ተብሎ የሚፈጸም sabotage ነው። በሀገራችን እየመጣ ያለውን ለውጥ ለማደናቀፍ አንደኛው ዘዴ economic sabotage መፈጸም ነው። ምንም ምክንያቱ የማይታወቅ የዋጋ ጭማሪ ማካሄድ ማለት ነው። ለምሳሌ ሲሚንቶ አፈር ነው። ሲሚንቶ የሚያቀርቡና የሚያከፋፍሉ ሰዎች ያው ታውቋቸዋላችሁ፣ መጥቀስ አልፈልግም እነማን እንደሆኑ። ስለዚህ ሲሚንቶ በ270 ወይም 280 ብር ከፋብሪካ ወጥቶ ምክንያቱ ባልታወቀ ሁኔታ አቅራቢዎች ዋጋውን ይጨምሩታል። ምክንያቱ ባልታወቀ ሁኔታ ሲሚንቶ ሻጮችን በዚህ መንገድ ትክክል አይደላችሁም ብለን ቤታቸውን ስናሽግ ማይደወል ስልክ የለም። በቁጥጥር ስር ለመዋል ሲደረግ ቀላል አይደለም። ቤት ለቤት በመኪና ላይ በመሳሰሉት ነገር ማለት ነው። ስለዚህ ለማረም ሞክረናል። በአማራ ክልል ተጨባጭ ሁኔታ ጥብቅ ክትትል ነበር ያደረግነው፣ እርምጃ ወስደናል። በነገራችን ላይ በጎንደር፣ በባህር ዳር፣ በደሴ፣ በደብረ ብርሃን፣ ደብረ ማርቆስ በተለይ በሲሚንቶ ምርት ላይ ከፍተኛ የሆነ ሳቦታጅ ይፈጽሙ የነበሩ ነጋዴዎች ላይ እርምጃ ወስደናል። ከዛ በኋላ ነው ከ500 ምናምን አውርደን 300 ምናምን ያስገባ ነው። አንዳንዶቹ ከሰውናል። ትክክል እንዳልሆኑ ትክክል አይደላችሁም ብለን መታገል ስንጀምር ከሰውናል። ነገሩ ያው ግብ ያልመታ ቢሆንም ማለት ነው። ስለዚህ ሆን ተብሎ የሚደረግ ሳቦታጅ አለ። አንዳንድ ጊዜ አንዳንድ ምርቶች ወደ የት እንደሚሄዱ አታውቋቸው። ጤፍ ይገዛል፣ ይጫናል፣ የት እንደሚሄድ አታውቀውም። ከደብረ ኤልያስ ተጭኖ የት እንደሚሄድ አታውቀውም። ከሆነ ካለፋ ከጣቁሳ ተጭኖ የት እንደሚሄድ አታውቀውም። ስለዚህ እንዲህ እንዲህ አይነት አካባቢዎች ላይ ለይተን እርምጃ ለመውሰድ ሞክረናል። ለይተን ተገቢ ባልሆነ መንገድ ምርት
የተከበሩ አቶ አገኘሁ፣ እሱን ነው እየጠየቀ ያለ የምክር ቤት አባል። ለማስታወስ ያህል የት እንደሚጫን ቢሮ ኃላፊዎቹ መልስ ይስጡን የሚል ስለሆነ እሱ ላይ እናንተም አናውቀውም ካላችሁ የተከበረው ምክር ቤት አባልም ይሄን ስለሆነ እዛ ላይ በደንብ ተብራርቶ እንትን እንዲል እሱ ነው ጥያቄው። የት ይሄዳል?
ይሄን እየገለጽኩ ነው ያለሁት። ስለዚህ አንደኛው በነፃ ገበያ ስም ወደ ተለያዩ አካባቢዎች የሚደረገው መጫን ነው። ስለዚህ ይሄንን በኬላዎቻችን በቁጥጥር ለማድረግ ሞክረናል። ከዛ ውጭ አብዛኛው ምርቶች የሚጫኑት ወደ አዲስ አበባ ነው። አዲስ አበባም ላይ በከፍተኛ ደረጃ የዋጋ ጭማሪ አለ። ስለዚህ ያደረግነው ምንድነው? በትክክለኛ የንግድ የእህል ጀምላ ፈቃድ የሚነግድን ሰው መቆጣጠር ነው እንደ አንድ ስራ የወሰድነው። ስለዚህ ቁጥጥር ለማድረግ ሞክረናል። ኬላዎችን ለመዘርጋት ሞክረናል። ፈቃድ የሌላቸው ሰዎች እንዳያዘዋውሩ ለማድረግ ሞክረናል። በዚህ መንገድ የነበረውን በከፍተኛ የሆነ ጭማሪ ለማስተካከል ነው ሙከራ ያደረግነው። በወሳኝነት ግን artificial hoarding የምንለው ችግር ነበር። እነዚህ አካባቢዎች ላይ መጋዘኖችን ፈትሸናል። በመጋዘኖች ላይ እርምጃ ወስደናል። ይህንን ለማድረግ ነው እየሞከርን የነበረው። ስለዚህ ይሄ ችግር ሆን ተብሎ በመሰብሰብ የሚደረግ ችግር ነው። ስለዚህ መሰረታዊ አማራጩ ምንድነው? አማራጭ የግብይት ስርዓት መዘርጋት ነው። ተቆጣጥረህ አሳደህ በማሳደድ ምርትን መቆጣጠር አይቻልም። አማራጭ የግብይት ስርዓት ነው። ከአማራጭ የግብይት ስርዓቶች ውስጥ አንዱ የሸማቾች የህብረት ስራ ማህበራት ናቸው። የሸማቾች የህብረት ስራ ማህበራት አንዳንድ አካባቢ ለምሳሌ ሰሜን ሸዋ፣ ዋግ፣ ጎንደር የመሳሰሉት አካባቢዎች ላይ ጥሩ የሸማቾች ማህበራት አሉ። አስተዳደሮቻቸው ካላቸው በጀት ላይ ገንዘብ እየሰጧቸው ምርት ረከስ ካለበት አካባቢ እየገዙ ነዋሪዎች የሚያከፋፍሉ የሸማቾች የህብረት ስራ ማህበራት አሉ። ጠንካራ የሸማቾች ማህበራት አሉ። ለምሳሌ የዋግ ኽምራ ዞን አስተዳደር ከበጀቱ ከ3.5 ሚሊዮን ብር በላይ ወጪ አድርጎ revolve እያደረጉ ለህብረተሰቡ ሸቀጥ የሚያቀርቡበት ሁኔታ ነበር። ሰሜን ሸዋም በተለያዩ ወረዳዎች እንደዛ ተካሂዷል። ጎንደር፣ አዘዞ ድማዛ የመሳሰሉት የሚታወቁ የሸማቾች የህብረት ስራ ማህበራት አሉ፣ ሞዴሎች። ስለዚህ በወሳኝነት ግን እነዚህ የሸማቾች የህብረት ስራ ማህበራት ዋና ችግራቸው ምንድነው? የፋይናንስ ችግር ነው ዋና ችግራቸው። ሁለተኛው የመስሪያ ቦታ ችግር ነው። እነዚህን የህብረት ስራ ማህበራት፣ የሸማቾች የህብረት ስራ ማህበራት የራሳቸው revolving fund ኖሯቸው ምርት እንዲያቀርቡ ብናደርጋቸው እንደ ትልቅ አማራጭ የግብይት አማራጮች ልናደርጋቸው እንችላለን። ይህን ግን እየሰራን አይደለም። ይህንን የክልሉ መንግስት አስቦ መስራት መቻል አለበት። ከዚህ አንጻር ንግድ ቢሮ proposal ሰርቷል። ከዛ ውጭ የሸማቾች የህብረት ስራ ማህበራት በስነ ምግባር በመሳሰሉት ቅድም ያነሳችኋቸው ከነጋዴው ጋር ተለጥፈው የሚሰሩ፣ ያለአግባብ ሊጠቀሙ የሚፈልጉ፣ ልክ እንደሌላው ተቋም እዛ አካባቢም ችግር አለ። እሱን መፍታት አለብን። ሌላኛው የህብረት ስራ ማህበራት ናቸው። ህብረት ስራ ማህበራት አማራጭ የግብይት ማዕከላት ናቸው፣ ግን እየሰሩ አይደለም። አንዳንዴ የህብረት ስራ ማህበራትና ነጋዴው እኩል እኩል ይሸጡልሃል፣ ጤፍ እኩል ይሸጡልሃል። ስለዚህ የህብረት ስራ ማህበራት ለህዝቡ እዛው አንደኛው እና ዋነኛው ችግር የአቅርቦት ችግር ነው። የኮታ ማነስ ነው። ለአማራ ህዝብ የሚመጥን ኮታ አይደለም የሚመጣው። Simply ዘይት ልንገር፣ ዘይትን ለመግለጽ ያህል 7 ሚሊዮን ነው በወር የሚቀርበው። የአማራ ህዝብ 7 ሚሊዮን ሊትር፣ የአማራ ህዝብ ከ20 ሚሊዮን በላይ ነው። 7 ሚሊዮን ሊትር አይበቃም። ስለዚህ በጣም ውስን ኮታና በገጠርና ለከተሞች ነው የምናከፋፍለው፣ ታውቁታላችሁ። አንዱ ነገር ይሄ ነው። ሁለተኛው ስኳር ነው። ስኳር 110 ሺህ ነው ለ45 ቀን የሚመደብለት ለአማራ ክልል ህዝብ፣ 110 ሺህ ኩንታል። ይሄ የት ታደርሰዋለህ? ስለዚህ ሌላኛው ስንዴ ነው። ስንዴ 72 ሺህ ኩንታል ነው የሚመደብለት። እነዚህ ኮታዎች ፌዴራል መንግስት ለክልሉ የሚሰጠው የመጀመሪያው ነገር ዝቅተኛ ነው። So ይሄ ኮታ እንዲጨመርልን እየታገልን ነው ያለነው። የክልሉ መንግስት፣ የክልሉ አመራር እየታገለ ነው ያለው እንዲጨምርለት። ግን በከፍተኛ በውድ ዋጋ የሚገዙ ከመሆናቸው ጋር ተያይዞ ፌዴራል መንግስትም ከፍተኛ የሆነ የበጀት እጥረት ስላለበት ከዚህ በላይ ሊሄድ አይችልም። በ ratio የተከፋፈለ ስለሆነ ማለት ነው። ከቅርብ ጊዜ አኳያ የስንዴን ኮታ ለመጨመር የተጀመሩ ስራዎች አሉ። የአቅርቦት መቆራረጥም አለ። አንዳንድ ጊዜ እነዚህም ኮታዎች ተሟልተው አይመጡም። 50% ይመጣል። ሌላኛው የስርጭት ችግር ነው። የሚያሰራጩት ሰዎች በዚህ ተግባር ላይ የተሰማሩ ከ14 ሺህ በላይ መሰረታዊ ሸቀጥ የሚያከፋፍሉ ሰዎች አሉ። ዘይት የሚያከፋፍሉ፣ ስኳር የሚያከፋፍሉ፣ ዳቦ፣ ዱቄት ዳቦ አድርገው የሚሸጡ ሰዎች አሉ። እነዚህ ሰዎች ደግሞ corrupt ያደርጉታል። በትክክል ለህብረተሰቡ አያደርሱም። ይሄንን ለመታገል ስራ እየሰራን ነው ያለነው። እርምጃ እንወስዳለን። ከመሰረታዊ ሸቀጥ አቅርቦት ትስስር እናወጣለን። አዳዲሶችን እንመለምላለን። በዚህ መንገድ እየሰራን ያለ፣ ለምሳሌ በቅርቡ ዳቦ ጋግረው የሚሸጡ ከ4 ዓመት በላይ የሞላቸው ከ600 በላይ ዳቦ ጋጋሪዎችን አስወጥተን ሌላ አዲስ ዳቦ ጋጋሪ አስገብተናል። ይህም ሆኖ በተጨባጭ ዳቦ ለህብረተሰቡ እየደረሰ አይደለም። ስለዚህ እንዲህ አይነት ችግሮች ያሉበት ስለሆነ ህጋዊ እርምጃ በተከታታይ መስራት፣ በእያንዳንዱ እንቅስቃሴ ገንዘብ ችግር ስላለበት የሚል፣ የስነ ምግባር ችግር ስላለበት የሚል ነገር ነው ያለኝ። ሌላኛው የባህር ዳር ዙሪያ አርሶ አደሮች የምርት መሸጫ ቦታ ችግር የተባለው ያው እንደምታውቁት ዘንዘልማ ላይ አንድ የመዳረሻ ገበያ ማዕከል እየተገነባ ነው፣ ተገንብቶ ተጠናቋል። በ AGP፣ በዓለም ባንክ ማለት ነው። እሱ ተጠናቆ በሚቀጥለው ዓመት አሁን ደንብ ተዘጋጅቶለታል። ደንብ ተዘጋጅቶለት ወደ ስራ ሲገባ እሱ አማራጭ የግብይት ማዕከል ሆኖ ይሰራበታል። አርሶ አደሮች ምርታቸውን አምጥተው ከቀጥታ ከሸማቹ ጋር የሚገናኙበትን አሰራር ለመዘርጋት የክልሉ መንግስት ደንብ አዘጋጅቶ ይህን ስራ እየሰራ ነው ያለው። ምናልባት በሚቀጥለው ዓመት ይሄ ተግባራዊ ከተደረገ የባህር ዳር ዙሪያ ብቻ ሳይሆን የጠቅላላ የአካባቢው አርሶ አደሮች ምርታቸውን መሸጫ ያገኛሉ የሚል ሀሳብ እንዳለ ግንዛቤ እንዲያዝ ነው። ከዛ ውጭ የአማራ ክልል ኤክስፖርት ምርት ላይ እየተሰማራ አይደለም ተብሎ ቅድም ከአንድ ምክር ቤት ላይ አባል የተቀረበው ይሄ ስህተት ነው። በዚህ ዓመት እስከ በ11 ወሩ ወደ 222 ሚሊዮን ዶላር ከውጭ ምንዛሪ አግኝቷል። ይሄ በቅባት እህል፣ ከጥራጥሬ፣ ከእንስሳት የተገኘ ነው። ከዛ አንጻር መታየት መቻል አለበት። አጠቃላይ ኤክስፖርቱን ለማዘመን ግን ክልሉ ውስጥ ስራ እየተሰራ ነው ያለው። የኤክስፖርትና የ import ፈቃድ በክልሉ እንዲሰጥ already የፌዴራል መንግስት ወደ ክልል አወርዶ ስራ እየተሰራ ነው ያለው። የወረታ ደረቅ ወደብ ስራ በሚጀምርበት ጊዜ የክልሉን አጠቃላይ ኤክስፖርትና